ምናልባት ቃል በስጋው ቃል በስጋው ተብሎ ሲነገር በን እንዴት እንረዳ የሚለውን ነገር ትናንት ሁለት ሀሳቦችን አንስቼ ነበረ። በአገናዛቢም አዋሃጅም ናት፣ ነጣይ ገንጣይም ናት። አገናዛቢ አዋሃጅ ሆና ስትመጣ ብዬ ብዙ ነገር አሳይቻለሁ። ገንጣይ ሆና ስትመጣ ያው እናንተም ስለምታውቁት ማለት ነው፣ ለእናንተ ማስረዳት አይቻልም። ዋና fact ኦቹን ቁጭ ቁጭ ማድረግ ስለሆነ የሚጠበቅብን ሌላ አይነት discourse እንዳይሆን። በነጣይ ገንጣይም ሆና ትመጣለች፣ አዋሃጅም ሆና ትመጣለች ብዬ ለምሳሌ አንደኛ ዮሐንስ 4:2 የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ይላል። በስጋ እንደመጣ ሲል ስጋ መጣ ማለት አይደለም። በስጋ የሚመጣ የእግዚአብሔር ልጅ አለ ማለት ነው። ስለዚህ በአገናዛቢ ናት። ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ይሄ የስላሴን active communion in salvation የሚያሳይ ነው። ከአብ ጋር በምን ታረቅን ብንል በልጁ ሞት ብለን እንድንናገር እቺ በአገናዛቢ አዋሃጅ ሆና ታራቂን ከአስታራቂ አንድ ወገን አድርጋ የምታስማማ ናት። ለምሳሌ ብዬ ዕብራውያን ምዕራፍ 1 ቁጥር 2ን እንደዚሁ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ማን ተናገረን? እግዚአብሔር። በማን? በልጁ። አሁን እንደዚህ ሲሆን ልጅ ተናገረ አባት አልተናገረም አንልም። በአገናዛቢ አዋሃጅ ስለሆነች ማለት ነው። እንደዚሁ ሞተ በስጋ ወሐይወ በመንፈስ የሚለውን አንደኛ ጴጥሮስ 3:18 ላይ ያለውን እሱም ተነስቷል። በ ስትኖር ነው ተአቅቦ የሚኖረው፣ በስትኖር ነው ተዋህዶ የሚኖረው። ነገራችን ላይ በስጋ ሞተ በመንፈስ ግን ሕያው ሆነ። በስጋ ሞተ ያለው ባለቤቱ መለኮት ነው። በመንፈስ ሕያው ሆነ ሲል ደግሞ ሞተ ያለውን ስጋ ነው ሕያው ሆነ የሚለው። ስጋ ሞተ መንፈስ ግን ሕያው ሆነ ብሎ ስለማይከፍል ማለት ነው። ስለዚህ ታገናዝባለች፣ ታዋህዳለች ነው ዋናው ጽንሰ ሀሳብ። ሁለተኛው ነጥሎ ገንጥሎ ለመጥቀስ ደግሞ ሲያስፈልግ ለምሳሌ እዛው ሮሜ መልእክት ምዕራፍ 2 ቁጥር 28 ላይ በግልጥ አይሁዳዊ የሆነው ሁሉ አይሁዳዊ አይደለምና በግልጥ በስጋ የሚደረግ መገረዝም በመገረዝ አይደለምና ይላል። በስጋ የሚደረግ መገረዝ ሲል በስጋ በኩል ሌላ የሚገረዝ አካል አለ ማለት አይደለም። የስጋ መገረዝ ማለት ነው። በቃ ቀጥታ። ይህንንም ቁጥር 29 ላይ ምንድን ብሎ ያስቀምጠዋል? መገረዝም በመንፈስ የሚደረግ የልብ መገረዝ እንጂ በስጋ አይደለም ብሎ ያስቀምጣል ማለት ነው። ስለዚህ በስጋ ሲል ስጋ ራሱ ማለት ነው። መንፈስንና ስጋን እንዳናቀላቅል በስጋ የሚደረግ መገረዝ ብሎ ያስቀምጣል። አንደኛ ቆሮንቶስ 19 ማነው 6 ከ19 እስከ 20 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። በስጋው እግዚአብሔርን የሚያከብር ሌላ አካል አለ ማለት ስጋችሁ እግዚአብሔርን ያክብር ነው። ምክንያቱም ቁጥር 18 ላይ ከፍ ብሎ ምንድን ይላል? ዝሙትን የሚሰራ በገዛ ስጋው ላይ ኃጢአትን ይሰራል ስለሚል ማለት ነው። ስለዚህ በስጋ ሲል ስጋ ራሱ ማለት ነው። Okay፣ ገላትያ 6:13 ላይም እንደዚሁ በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙ ራሳቸው እንኳን ሕግን አይጠብቁም ይላል። ስለዚህ በዚህ ጋር አገናዛቢ አዋሃጅ ሆና ሳይሆን ነጣይ ገንጣይ ሆና ትመጣለች ማለት ነው። ይሄንን መነጋገር ለምንድን ነው የሚያስፈልገው? አንድ side ብቻ እንዳንይዝ በሙያዋ መነጠል መገንጠልም ነው። በመጽሐፍ ቅዱስ context ካየነው በሙያዋ አዋሃጅ አገናዛቢም ናት። ነጥለን መጥቀስ ስንፈልግም እንጠቀምባታለን። ይሄንን ቅዱስ ባስልዮስ በነገራችን ላይ በእንተ መንፈስ ቅዱስ በተባለ ድርሰቱ በጋራ በእርሱ የሚሉ ቃላትን ተንትኖ አስቀምጦልናል። በዚሁም እንድታነቡት ጋበዝኩ ማለት ነው። መነጋገሩ ጥቅሙ ምንድን ነው ብለን ነበረ። ይሄንን በንንጣለው ወይም ደግሞ በአያስፈልግም ምናምን አልነበረም ሀሳቡ። ያው ዝም ብሎ ቆንጽሎ የመውሰድ አባዜ ከሌለ በስተቀር ማለት ነው። በቃ የሆነ full picture መያዝ አለብን። በይህንኛውም ጥቅም አላት። ስለዚህ somebody መጥቶ በስጋው ፍጡር ነው ሲለኝ ነጥሎ አዋህዶ ነው ወይስ ገጥሎ ነጥሎ ነው? Okay፣ አንዱን አካል አንዱን ባህሪ ፍጡር ስትለው ምን እያልክ ነው? በስጋው ፍጡር በመለኮቱ ፈጣሪ ብለህ የምትነግረኝ ከሆነስ ይሄንን እንዴት ማብራራት አለብህ? እነዚህን ነገሮች በደንብ አድርገን ማየት ስለሚጠበቅብን ነው። ምናልባት።